ሰላም ጤና ይስጥልን። የተከበራችሁን የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ የዕለቱን አጫጭርና ወቅታዊ መረጃዎች ከዚህ ከሀገር ቤት እንዲሁም ደግሞ በዓለም ዙሪያ ምን አዲስ ነገር አለ የሚሉትን ይዤላችሁ መጥቻለሁ። ከመረጃዎች መካከል የነ አቶ ጀዋር መሐመድና በቀለ ገርባ ከነ ቤተሰቦቻቸው የባንክ አካውንታቸው እንዲዘጋ ተደርጓል። የዚህን ሙሉ ዝርዝር መረጃ ከቢቢሲ ነው የማቀርብላችሁ ይሆናል። ከዚህም በተጨማሪ የአቶ ልደቱ አያሌው የጤና ሁኔታ ከፍተኛ ስጋት ውስጥ ወድቋል ተብሏል። የፓርቲያቸው ከፍተኛ ባለስልጣን የሆነው ነው ይህንን የጠቀሰው። የዚህንም ሙሉ ዝርዝር መረጃ የማደርሳችሁ ሲሆን የፌዴሬሽን ምክር ቤት የትግራይ ክልልን አስጠንቅቋል። የዚህን ማስጠንቀቂያ ሙሉ ዝርዝር መረጃ ማደርሳችሁ ይሆናል። ከዚህም በተጨማሪ ሼክ መሐመድ አላሙዲ የኢድን በዓል ምክንያት በማድረግ በዛሬው ዕለት ያልታሰበ ነገር አበርክተዋል። የዚህን መረጃ የማደርሳችሁ ሲሆን ጊዜ ካለ ደግሞ ወደ ውጭ ተሻግረን አንድ ከፍተኛ ባለስልጣን በኮሮና ቫይረስ ምክንያት ሕይወታቸውን አጥተዋል። የዚህ የኮሮና ቫይረስ ተጠቂና ሟች ማን ነው? ከየት ሀገር? የዚህንም ሙሉ ዝርዝር መረጃ የማደርሳችሁ ይሆናል። ሁሉንም መረጃዎች ለ10 ደቂቃ አጠር አጠር አድርጌ የማደርሳችሁ ይሆናል። ለ10 ደቂቃ ታግሳችሁ እንድትሰሙኝ እየጋበዝኳችሁ አሁን ቀጥታ ወደ መረጃዎች እሄዳለሁ። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን subscribe በማድረግ የአባይ ቲዩብ ባለቤት እንድትሆኑ ጋብዛችኋለሁ። ቀጥታ ወደ መረጃዎቹ። ወደ መጀመሪያው መረጃ ሳልፍ አቶ ጀዋር መሐመድና በቀለ ገርባ እንዲሁም ደግሞ ቤተሰቦቻቸው የባንክ አካውንታቸው እንዲታገድ መደረጉን በዛሬው ዕለት ተሰምቷል። የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በቁጥጥር ስር የዋሉት ሰዎችና ቤተሰቦቻቸው እንዲሁም ደግሞ የቤተሰብ አባላትን ጨምሮ የባንክ አካውንት እንዲታገድ በመደረጉ የቤተሰብ አባሎቻቸው ገንዘብ ማንቀሳቀስ ባለመቻላቸው ለችግር መጋለጣቸውን ለቢቢሲ ተናግረዋል። የተጠርጣሪዎች ጠበቃ በበኩላቸው የባንክ አካውንቶቹ እንዳይንቀሳቀሱ የተደረገው ያለ ፍርድ ቤት ትዕዛዝ ነው በሚል ቅሬታ አሰምተዋል። የባንክ አካውንታቸው እንዳይንቀሳቀስ ከታገደባቸው ሰዎች መካከል የአቶ ጀዋር መሐመድና ቤተሰቦቻቸው፣ የአቶ በቀለ ገርባና ቤተሰቦቻቸው እንዲሁም የጋዜጠኛ መለሰ ድሪብሳና ባለቤቱ እንደሚገኙበት ተገልጿል። የአቶ ጀዋር መሐመድ እህት የሆነችው ራዲያ ሲራጅ የእሷን ጨምሮ የአምስት ወንድሞቿ የባንክ አካውንት እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች። አጠቃላይ የስድስት ሰዎች አካውንት ነው የተዘጋው። የእኔንም አካውንት ዘግተውታል። የአዋሽና የኦሮሚያ ኢንተርናሽናል ባንክ አካውንቶች ናቸው የተዘጉት። ለምን እንደተዘጋ ስንጠይቃቸው እኛ የምናውቀው ነገር የለም፣ ስልክ ተደውሎ ነው ዝጉ የተባልነው፣ የሚያደርጉትን ያድርጉ ብለን እኛም ትተነዋል ብላለች። በተመሳሳይ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ባለቤት የሆነችው ታደለች መርጋ የእርሷና የባለቤቷ የቁጠባ ሂሳብ እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች። ታደለች በትናንትናው ዕለት የቤት ክራይ ለመክፈል በማሰብ ገንዘብ ለማውጣት ወደ ባንክ መሄዷን ጠቅሳ ማውጣት እንደማትችል ከባንኩ ሰራተኞች ሲነገራት ለምን እንደሆነ መጠየቋንም ገልጻለች። ቀጣዩ መረጃ ሳልፍ ደግሞ የአቶ ልደቱ የጤና ሁኔታ ከፍተኛ ስጋት ውስጥ መውደቁ ተሰምቷል። ዛሬ ሐምሌ 24 ቀን 2012 ዓ.ም የኢዴፓ አመራሮች አቶ ልደቱ ወደ ታሰሩበት ቢሾፍቱ በመሄድ ጉብኝት አድርገው ነበር። አቶ ልደቱ በጣቢያው የሚሰሩ አምስት የፖሊስ አባላት በኮሮና ቫይረስ መጠቃታቸውን፣ ከተጠቁም አንዱ የራሳቸው መርማሪ ፖሊስ እንደሚገኙበት መስማታቸውን ገልጸው ያሉበትን የጤና ስጋት ለአመራሮቹ ገልጸዋል። አቶ ልደቱ ከባድ የአስም ህመም ተጠቂ ሲሆኑ ከአንድ ዓመት በፊት ደግሞ የልብ ቀዶ ጥገና አድርገዋል። ይህ ሁኔታ ለኮሮና ቫይረስ ክፉኛ ተጋላጭ ያደርጋቸዋልም ብለዋል። የፓርቲው አመራሮችም መንግስት ይህን በአቶ ልደቱ አያሌው ላይ የተጋረጠውን የህይወት አደጋ ከግንዛቤ በማስገባት ጤንነታቸው ሊጠበቅ ወደሚችልበትና ቋሚ አድራሻቸው ወደሚገኝበት ወደ አዲስ አበባ ፖሊስ ጣቢያ እንዲያዛውራቸውና በዛው ጉዳያቸውን እንዲከታተሉ ሲሉ ለመንግስት ጥሪ አቅርበዋል። ይህ ሳይሆን ቢቀር ግን ይህ ሁሉ ተጨባጭ ስጋት ባለበት ሁኔታ መንግስት በዝምታ ካለፈው ድርጊቱ ሆን ተብሎ እንደተደረገ እንደሚወስድ ገልጸው አቶ ልደቱ ላይ ለሚከሰተው የጤናም ሆነ የህይወት አደጋ መንግስት ኃላፊነቱን እንደሚወስድ አሳስበዋል። ወደ ቀጣይ መረጃ ሳልፍ ደግሞ የፌዴሬሽን ምክር ቤት የትግራይ ክልልን አስጠነቀቀ። የፌዴሬሽን ምክር ቤት የትግራይ ክልልን መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም ሲል አሳስቧል። ምክር ቤቱ ክልሉ የኢፌዴሪ ህገ መንግስትና የፌዴሬሽን ምክር ቤት ውሳኔ እንዲከበር ስለማሳሰብ በሚል ርዕስ ባሳለፍነው ሐምሌ 21 ቀን 2012 ዓ.ም በጻፈው ባለ 3 ገጽ ደብዳቤ የትግራይ ክልል ስድስተኛው ሀገራዊ ምርጫ እንዲራዘም የተሰጠውን ውሳኔ ወደ ጎን ምርጫ ለማካሄድ እንቅስቃሴ እያደረገ መሆኑን አረጋግጫለሁ ብሏል። ይህን እንቅስቃሴው የምክር ቤቱን ውሳኔ ካለማክበር ባሻገር ግልጽ የህገ መንግስት ጥሰት መሆኑንም ነው ያስቀመጠው። እንቅስቃሴው ህገ መንግስቱን ከሚቃረን፣ ህገ መንግስታዊ ስርዓቱን አደጋ ላይ ከመጣልና የፌዴራል ስርዓቱን ከመጉዳትም በላይ የፌዴራል መንግስቱ ስልጣን ያላከበረ ነው ብሏል። በመሆኑም ከህገ መንግስት የሚቃረነው ውሳኔው ተፈጻሚነት እንደማይኖረው ታውቆ የክልሉ መንግስት ህገ መንግስቱን እና የምክር ቤቱን ውሳኔ እንዲያከብርና እንቅስቃሴውን በአፋጣኝ እንዲያቆም ሲል አሳስቧል። ይህ የማይሆን ከሆነ ግን ምክር ቤቱ በህገ መንግስቱና አግባብነት ባላቸው ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ ገልጿል። ወደ ቀጣይ መረጃ ሳልፍ ደግሞ የዛሬውን በዓል ምክንያት በማድረግ ሼክ መሐመድ አላሙዲ አንድ ያልታሰበ ነገር ለኢትዮጵያውያን አበርክተዋል። ሼህ መሐመድ አላሙዲን እንግዲህ ለኢትዮጵያውያን እንዳበረከቱ የታወቀው የዛሬውን ኢድ በዓል ምክንያት በማድረግ ነው። እንግዲህ ሸሁ የኢድ አልአድሃ አረፋ በዓልን ምክንያት በማድረግ ለምስኪኖች ነው በዓሉን ተደስተው እንዲያከብሩ በሚል ወደ 105 የሚጠጉ በሬዎችን ያበረከቱት። እንግዲህ በድርጅታቸውና እንዲሁም ደግሞ በማኔጀራቸው በጀማል አህመድ በኩል ወደ 105 በሬዎችን ለዱንያ አበርክተዋል። በሬዎቹም ታርደው ስጋው ለአቅመ ደካሞችና ለምስኪኖች በዓሉ በደስታ እንዲያሳልፉ ይከፋፈላል ነው የተባለው። ሼክ መሐመድ ለሀገራቸውና ለድሆች እንግዲህ ዘወትር ድጋፍ እያደረጉ የሚገኙ ባለሀብት ናቸው። በቅርቡም እንግዲህ ይታወቃል ታስረው ነበረ። ከእስር ከተፈቱ በኋላም እንግዲህ ይህንን የበጎ አድራጎት ስራቸውንም ያው ወጣ ብሎ ስላልታየ ነው እንጂ ብዙ ነገር እያደረጉ ይገኛሉ። ሼክ መሐመድ ሁሴን አላሙዲን እንግዲህ ለሚያደርጉት ብርከታ እጅግ እያመሰገንን አሁንም ቢሆን እንግዲህ ይህንን ነገር አጠናክረው እንዲቀጥሉበት በቻናሌ ስም በዚሁ ለመጠየቅ እወዳለሁ። የተከበራችሁ ተከታታዮቼ ወደ ቀጣዩ መረጃ አልፋለሁ። ወደ ቀጣዩ መረጃ ሳልፍ ደግሞ የውጭ መረጃ ይሆናል። ይህ መረጃ እጅግም የሚያሳዝን ነው። በተለይ ደግሞ በሀገራችን የኮሮና ቫይረስ አሁን ላይ እየተሰራጨ እጅግ በፍጥነት እየሄደ ነው የሚገኘው። ታዲያ ከዚህ ጋር በተያያዘ ይህንን መረጃ የማመጣላችሁ ለእኛም ትምህርት ይሆን ዘንድ በሚል ነው። ወደ ውጭው ዜና ሲያልፍ እንግዲህ የዚምባብዌ የግብርና ሚኒስተር በኮሮና ቫይረስ ምክንያት ሕይወታቸው አልፏል። እንግዲህ ሀብታም ድሃ፣ ትልቅ ትንሽ ሳይለይ በአሁኑ ሰዓት እጅግ በአሰቃቂ ሁኔታ ሰዎችን እየጨፈጨፈ የሚገኘው ይህ የኮሮና ቫይረስ እንግዲህ ይህንን ባለስልጣን ባልታሰበ ሁኔታ ነው እንግዲህ በ65 ዓመታቸው ህይወታቸውን ሊያሳጣቸው የቻለው። የዚምባብዌ የግብርና ሚኒስተር ፕሪንስ ይባላሉ። በኮቪድ-19 ህይወታቸው ማለፉን የዘገበው ደግሞ ቢቢሲ ነው። ፕሬዚደንት ኢሜርሰን ምናንጋግዋ ወይም ደግሞ የዚምባብዌ ፕሬዝደንት ማለት ነው መርዶውን ለወዳጅ ዘመድ ያስረዱት በትናንትናው ዕለት ነው። የመንግስት ጋዜጣ የሆነው ሄራልድ ደግሞ ፕሬዝደንት ምናንጋግዋ የግብርና ሚኒስትሩ በኮሮና ስለመያዛቸው መናገራቸውን አስፍሮ ነበረ። እንደ ፕሬዝደንቱ ሽሪ በዓለም ጤና ድርጅት መመሪያ መሰረት ዛሬ ስርዓተ ቀብራቸውም ተፈጽሟል ተብሏል። የ65 ዓመት ዕድሜ ሚኒስተር ሮብ ሀረሬ ውስጥ በሚገኝ የግል ሆስፒታል ውስጥ ነበረ ህይወታቸው እንዳለፈ የተጠቀሰው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዚሁም ደግሞ እኔ መልእክቴን ማስተላለፍ የምወደው የኮሮና ቫይረስ እጅግ እጅግ በሚገርም ሁኔታ በየቀኑ በፍጥነት እየጨመረ የመጣ አስደንጋጭ በሽታ ሆኗል። ራሳችሁን ከዚህ አስከፊ በሽታ እንዲጠብቁ እያልኩኝ መልእክቴን ማስተላለፍ እወዳለሁኝ። በሌላ መረጃ ደግሞ እስኪ ተመልሼ እመጣለሁ። እስከዛው ድረስ እንደው ፈጣሪ ሁላችንም ያለንበት ሰላም ጤና ያድርገን እያልኩ ምኞቴን ለማስተላለፍ እወዳለሁ። በዚሁ ሳልነግራችሁ የማላልፈው ነገር ለዚህ ቻናል አዲስ ከሆናችሁ በቅንነት ቻናሉን subscribe በማድረግ እንግዲህ ለእናንተም አጫጭርና ወቅታዊ መረጃዎችን ከዚህ ከሀገር ቤት ትሰማላችሁ፣ ለእኔም ደግሞ ጥቅም ነው። ስለዚህ ቻናሉን subscribe እያደረጋችሁ የቅንነት ተግባራችሁ እንድትፈጽሙ በዚሁ ለማሳሰብ እወዳለሁ። የተከበራችሁ ተከታታዮቼ፣ ስለዚህ ቻናሉን subscribe አድርጋችሁ በየሰዓቱና በየቀኑ በየጊዜው አዳዲስ ወቅታዊ ጠቃሚ ትኩስ መረጃዎችን እንድታገኙ ጋብዛችኋለሁኝ። እንዲሁም ደግሞ ሀሳብ ካላችሁ ሀሳባችሁን comment ኡ ላይ ልታስቀምጡልኝ ትችላላችሁ። Comment ኡን እንግዲህ በማንበብ እኔም መልሶቹን የምመልስ ይሆናል። እንዲሁም ደግሞ የምትፈልጉት እንዲሰራላችሁ የምትፈልጉት ነገር ካለ በማንኛውም ዙሪያ ስራዬ ይሄ እስከሆነ ድረስ እንግዲህ ተጣጥሬ ወደ እናንተ የማደርስ ይሆናል። ስለዚህ መሰራት እንዲሰራላችሁ የምትፈልጉትን ነገር ጠይቁኝ፣ ሰርቼ ወደ እናንተ የማመጣ ይሆናል። በጣም ነው የማመሰግነው። እንግዲህ በሌላ መረጃ ተመልሼ የምመጣ ይሆናል። እስከዛው ድረስ በያለንበት ፈጣሪ ሁላችንም በድጋሜ ሰላም ያድርገን። በሌላ መረጃ እስከምንገናኝ ድረስ ሰላም ለሁላችን።